Hi፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ የማሳያችሁ ቆንጆ ለ snack ከ10 ሰዓት በኋላም ጠዋትም ለቁርስ በአትክልት በተለያየ ነገር ልትሰሩ ትችላላችሁ። መጀመሪያ የ cookies ኡን አሰራር አሳያችኋለሁኝ። ከዛ ደግሞ አትክልቶቹን እንዴት አድርጌ እንደሰራሁኝ ታዩታላችሁ። ልጆች ይወዱታል፣ አዋቂ ይወደዋል። በጣም ቆንጆ። ያው እንደምታዩት መጀመሪያ አንድ እንቁላል አደረግኩኝ cookies ኡን ለመስራት፣ 2 ሾርባ ማንኪያ ስኳር አደረግኩኝ። ከዛ በኋላ አንድ ስኒ የሚያህል ዘይት አደረግኩኝና እንደዚህ አብሬ ምትት አደረግኩት። ቆንጆ። ከዛ ትንሽዬ ወተት። ይሄን እንግዲህ ራሳችሁ መመጠን ትችላላችሁ። ብዙ ለመስራት ከፈለጋችሁ more ማድረግ ትችላላችሁ። ትንሽ መስራት ከፈለጋችሁ ትንሽ መስራት ትችላላችሁ። እዚህ ላይ ያደረግኩት አንድ ኩባያ ዱቄት ነው ያደረግኩት። አንድ ኩባያ ትንሽ ጨመር አድርጌያለሁኝ። በሱ እንደዚህ በደንብ ታሹታላችሁ። እሺ፣ ውሃ ምናምን አታስገቡበት። እኔ በዘይት ነው የሰራችሁ። ከፈለጋችሁ በቅቤ መስራት ትችላላችሁ፣ በዳቦ ቅቤ። ግን በዘይትም ቢሰራ ምንም ችግር የለውም። እንደዛ አረፍ ለማስደረግ ቁጭ አድርጌዋለሁ። ከዛ በኋላ ይኸው ዝኩኒ 1/3 ነው የሚባለው፣ እንደዛ አደረግኩኝ። ከግማሽ አነስ ያለ ነው ያደረግኩት። እንደዚህ አርጋችሁ ትከትፉታላችሁ። ከዛ በኋላ ደበርጃን ደግሞ ይኸውላችሁ በደርጃን እሱን እንደዚህ ትከትፉታላችሁ። Slice slice አድርጋችሁ አንድ አይነት እኩል መጠን እንዲኖረው፣ ምክንያቱም አበሳሰሉ አንድ አይነት ይሆናል ማለት ነው። አንዱ ትልቅ አንዱ ትንሽ ከሆነ ለአበሳሰል ስለሚያስቸግር። እኔ በአትክልት ነው እየሰራሁ ያለሁት። እንደምታዩት ይኸው ካሮቱንም አድርጌያለሁኝ። እናንተ ግን እዚህ ውስጥ አሳ መጨመር ትችላላችሁ። የአሳ ስጋ፣ ዶሮ መጨመር ትችላላችሁ። ስጋ መጨመር፣ ደቃቅ ስጋ መጨመር ትችላላችሁ። አትክልትም ሳታስገቡ ያንን ብቻ ማድረግ ትችላላችሁ። ወይም ደግሞ ከአትክልቱ ጋር ደባልቃችሁ ማድረግ ትችላላችሁ። ለጾም መስራት ትችላላችሁ። ለጾም ስትሰሩ ብስኩቱ ላይ እንቁላሉን መተው ነው። በቃ አሁን ይኸውላችሁ ብስኩቱን ስሰራ እነዚህን እቃዎች የገዛሁት ከባምቢስ ነው የገዛሁት። ባምቢስ ታገኛላችሁ። ሌላም ሱፐር ማርኬት ልታገኙ ትችላላችሁ። ያንን አትክልቱን ከከታተፍኩኝ በኋላ እነዚህን ላይ እንደዚህ ብስኩቱን ለመስራት እቃው ላይ ሊጤን እንዴት እንደማደርገው እዩት። እንደዚህ የማደርገው ይዞ እዛው ላይ እንዳይቀር ነው። በሹካ ወጋ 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 የማደርገው፣ በእንጨትም መውጋት ትችላላችሁ። ሊጡና እቃው ተጣብቆ እንዳይቀር ቶሎ እንዲለቅ ያደርገዋል። እንደገና ደግሞ ወደ ላይ እንደዚህ ኩፍ እንዳይል ያደርገዋል። ወደ ላይ እንዳይነሳ እዛው እንደዛ ያደርገዋል ማለት ነው። አሁን አትክልቴን ያንን oven ውስጥ ከተትኩኝ። ብስኩቱን oven ውስጥ ከትቼዋለሁኝ። ከዛ አንድ ራስ ሽንኩርት፣ ቀይ ሽንኩርት እንደዚህ እጠብሳለሁኝ። ከዛ በኋላ ነጭ ሽንኩርት፣ ጅንጅብል ፈቅፍቄ ለጣዕሙ ይኸው እንደምታዩት ከትቻለሁኝ። እንደዛ ካደረኩኝ በኋላ መጀመሪያ ቅድሚያ ካሮቱን አደርገዋለሁኝ። ምክንያቱም ካሮቱ ጠንከር ያለ ስለሆነ ከነዛኞቹ ከደበርጃኖ ጋርና ከእንትኑ ካሮቱ ስለሚጠነክር ማለት ነው። ከዛ ሳልሳ 2 ሻይ ማንኪያ አድርጌበታለሁ። አሁን እንደምታዩት ያስቀደምኩትን እዩት። እሱን በድርጃኑን አስገብቼ ትንሽ ትንሽ እንደዚህ አደርገዋለሁ። ውሃ ትንሽ ጨመር አድርጌበታለሁ ቶሎ እንትን እንዲያደርግ ማለት ነው፣ እንዲዋሃድና ቶሎ በሰል እንዲል ማለት ነው። ከዛ በኋላ አሁንም ትንሽ ውሃ ካደረግኩኝ በኋላ ዝኩኒውን ጨምሬያለሁ። እንደምታዩት ደብለቅ ደብለቅ አድርጌዋለሁኝ። ከዚህ ላይ እንግዲህ የምጨምረው ቲማቲም ነው። አንድ ቲማቲም ደስ ስለሚል፣ taste ኡም የቲማቲሙ taste ደስ ስለሚል ሳይፈርስ እንዳለ ቁጭ እንዳለ ቁንዶ በርበሬ አደረግኩኝ። ትንሽ ጨው አድርጌያለሁኝ። ትንሽ ማነው ክኖር ተጠቅሜያለሁኝ። Taste ኡ ቆንጆ ነው የክኖር። ይኸው እንደምታዩት ብስኩቱ ወጥቶ እንዴት እንዳስቀመጥኩት እንዴት tasty እንደሆነ ልነግራችሁ አልችልም። በጣም ነው የሚጣፍጠው። ደግሞ ቀለል ያለ ነው። ሰውም ስትጋብዙ፣ ቁርስ ስትጠሩ ከተለያዩ ነገሮች ጋር አብራችሁ እንደዚህ ማቅረብ ትችላላችሁ። ሞክሩት፣ ትወዱታላችሁ።